እናንተ ሩታ ከሰርጉ አለች። የትኛው ሰርግ? የትኛው ሰርግ ነው ያለችው? እኔ የምላችሁ ጭፈራ ቤትና ሰርግ ቤት ተምታተባችሁ እንዴ? ተደበላለቀባችሁ እንዴ? በጎችዬ ተደበላለቀባችሁ። አይዞን አይዞን፣ ዞረባችሁ። አይዞን። የምር ፍቅርዬ፣ የኔ ቀብራራ ሰርጉን እኮ ድምቅ አደረግሽው እኮ በቃ እውነቴን ነው የምልሽ። እውነት በቃ ድምቅ ብለሽ የምትታየው ከሰርጉ ከዛ ሁላ ሰው መሀል ማን ነው ብትለኝ ፍቅርዬ፣ ማሻላ ማሻላ፣ እውነት የኔ ቀብራራ ማለት ነው። የኔ ሙሉ ሴት፣ የኔም ጽጌረዳ ማለት ነው። እና ፍቅርዬ በቃ የነፂን ሰርግ ማለት ድምቅምቅምቅምቅ ፏቡለጭ ጥብረቅረቅ በቃ እሷ ስላለች ከመሀላቸው ማለት ነው ያበራል። በቃ ምን ልበላችሁ፣ በጣም ያምራል። በቃ ምን ልበላችሁ፣ መላይካ የገባበት በቃ የሆነ በቃ እንደዚህ እንደዚህ የምንቀሳቀስ ምናምን ነው እኮ የሚመስለው ፍቅር የዛ ውስጥ ስላለች ማለት ነው። በቃ ምን ልበላችሁ፣ እንዶ ወተት ወተት በቃ በጣም ነው የሚያምረው የነፂ ሰርግ ፍቅርዬ ስላለች ማለት ነው። ድምቅ ድምቅምቅ አድርግ ሩታ ከቦታዋ ነው ያለችው የኔ ውዶች ማለት ነው። እንደምላችሁ ሩታዬ ምን መሰላችሁ፣ የአዲስ አበባ ልጅ ናት አይደለ? አዲስ አበባን ሽክም ብለው ጭፈራ ቤት፣ ይሄ ራሱ ጭፈራ ቤቱ የመቼ መሰላችሁ? የበዓል ጊዜ ማለት የበዓል ጊዜ የተሰራ ቪዲዮ እየለቀማችሁ እያመጣችሁ ከገባበት የታባቱ ከገባበት ገብታችሁ እየለቀማችሁ እያመጣችሁ ተጽናኑ። ያንን እያያችሁ እውነቴን ነው የምላችሁ። ግድ ነው ግድ ነው። እውነት አማራጭ አለ? ምን አማራጭ አለ? እያመጣችሁ ተጽናኑ፣ ተጽናኑ። ከባድ እኮ ነው። ይኸውላችሁ ውዶችዬ ሩታ ተሽጣለች። እውነቴን ነው የምላችሁ። ሰው ሲሸጥ ድሮ ጊዜ ምንድን ነው ሰው ምናምን ይገዛል ይሆናል አይደለ? ረዳት እንደሆን እዚህ ቤቱ እንዳገለግለው በፈለገው መንገድ ምናምን እንትን እንዲለው ምናምን የተሸጠ ሰው ደግሞ የገዛው ሰውዬ በሚፈልገው መንገድ ነው የሚሄድ ያለበት። በቃ እንደፈለገ ከሀገር ከዚህ ቤተሰብ ጋር ምናምን መዝናኛ ቦታ ምናምን የለውም። የተሸጠ ሰው በቃ ለዛ ሰው ለገዛው ሰው ማገልገል ብቻ ነው። ሩታዬ ማለት ነው እያለቀሽ ቪዲዮ ስሪ በሏት። በቃ ቤቷ ነው ለቅሶ። እውነቴን ነው የምላቸው። በቃ ክፉ ፊት ናት እንዴ! እውነት የዚህን ያክል ፊትሽ አስቀያሚ ነው እንዴ? ሩታዬ ትናንትና ደግሞ ያለ filter ነው የመጣችሁት። ነፍሴ ማር የምር እና በቃ ፊትሽ ክፉ ፊት ነው። ለልቅሶ ነው እንዴት ተመረጠው? ሩታዬ እንዴት እንድናገርሽ የምታደርግኝ ራስሽ ነሽ። ኩሩ ሴት እወዳለሁ እኔ ጀግና ሴት እወዳለሁ ማለት ነው። እንደዚህ እያለቀሰ እና ፊቷ ተመርጦ ይመስለኛል ሩታዬ ማለት ነው። እውነት ሄደው በላቸው ተመርጦ በቃ ለለቅሶ የተመደ በቃ መርጦ ነው ያመጣት። እናንተ ሩታን አሁን የሚወዳት ሰው አለ ማለቴ ከበጎቹ ውጭ የሚወዳት በቃ የሚያከብራት የሆነ እንኳን አይደለም ሌላ ሰው ቀርቶ እኮ አይደለም ሩታን ራሷ አትወዳትም። በቃ ይሄ ሩታ ራሷ ራሷን ማለት ነው አትወደውም እኮ፣ እውነቴን ነው የምላችሁ አትወደውም። በጣም ነው የምትጠላው። እና ሩታን አይደለም ሌላ ሰው ራሷን ሩታዬ እንኳን ራሱ አትወደውም። ሩታዬን በቃ አለ አይደል አዲስ አበባ ላይ ቁጭ ብለሽ በቃ የአዲስ አበባ ልጅ ነኝ የሸገር ልጅ ነኝ ብለሽ አይደለም አዲስ አበባ ላይ ቁጭ ብለሽ አልቅሽ ቪዲዮ ስሪ። የተገዛ ሰው እኔ እንኳን ራሱ አረብ ሀገር ነው ያለሁት አይደል? ነፃነት አለኝ። ከፈለግኩ የፈለግኩት ቦታ ሄጄ መዝናናት እችላለሁ። የፈለግኩት ቦታ ማንም አያግደኝም። ገባችኋል? ምክንያቱም አልተገዛሁማ አልተገዛሁም። እሱ ሀገሯ ላይ ተቀምጣ ግን ተገዝታ በቃ ቪዲዮ በቃ ቪዲዮ ስሪ ማንም በቃ የሚደበርበት ዳኒ አፈቅራታል እንዳትሉኝ፣ ኧረ አፈቅራት ምን ሆናችኋል? ዳኒ እኮ አያፈቅራትም። ስንት የሚፈቀር እያለ ስንት ኩሩ ሴት እያለ ስንቱ ራሱን የሚያስከብር ሴት እያለ ምን ጥሎበት ነው ሩታን የሚያፈቅረው? ምንም እኮ አያንሳትም እኮ ሩታ ግን ቁመና አላት ምናምን፣ ግን በቃ ምን ልባላችሁ ራሷን ዝቅ ያደረገ ሴት በቃ ብዙ ነገር ብያለሁ ስለሷ ማለት ነው። በጣም ስለምታናደደኝ በዚህ አይነት ጸባዋ ማለት ነው እንጂ ሩታ ምን አድርጋኝ፣ ግን ስራዋ ያስጠላኛል። ሴት ልጅ ራሷን ኩሩ ስታደርግ ልክ እንደ ፍቅርዬ፣ ልክ እንደ ሄሉዬ፣ ልክ ብዙ ሴቶች አሉ ዩቱበሮች እንደነሱ ማለት ነው። የኔ ጨረቃ ጨረቃ ለካ ሌላ family ነው እና የኔ ፈንዱሻዬ ማለት የኔ ኩሩ የኔ ቀብራራ ማለት ነው። እና ሩታ ቪዲዮ ስሪ በሏት በቃ ከሰርጉ እኮ አለች ምናምን እንዴ እሷ ባትኖር ራሱ እንኳን ቤተሰቦቿ እኮ ይኖሩ የለም እኮ የለም። ሩታ ተገዝታ ነው በቃ። አንድ ሰው ሲገዛህ ድሮ ጊዜ ምንድን ነው የሚባለው? አሁን ላይ የለም። የሆነ የከዳውን ገዝቶ ምናምን የሚባል ነገር አለ አይደል? ድሮ ነው፣ አሁን የለም የለም። አሁን እና ድሮ ማለት እንደዛ ይባላል። እና ሲገዛ አገልጋይ ነው በቃ እድሜ ልኩን በቃ ያ ሰውዬ በቃ እንትን እስካላሉ ድረስ ያገለግላል ምናምን በቃ እሱ ደግሞ ሽጧታል። በነገራችን እሱ ገዛት ከቤተሰቦቿ ደግሞ እሱ ደግሞ ሸጣት፣ አበጋዝ ማለት ነው ሸጣት። ምን ላድርግ? እውነቷ ነው የምነግራችሁ፣ ሸጣት እና በቃ እያለቀሰች ቪዲዮ ትሰራለች። ለነዛም እነዛ ቢመጡ ይደበሩባታል። እነዛም እያስለቀሱ በቃ በጎቹ እሷ ጋር ነው ያሉት፣ የአረብ እግር ሴቶች እኮ ሩታ ጋር ነው ያሉት ምናምን ስለሚባል በቃ አለ አይደለም ይሄዳሉ። ያም ይገዛታል፣ ይመጣል ሩታን። ያም ቻናል ይከፍትና ሩታን ይዞ ይመጣል። ምክንያቱም በጎቹ እሷ ጋር ስላሉ ማለት ነው። እነዚህ የአረብ ሀገር በጎች ማለት ነው። እኔን አይጨምርም። የኔ ቢጤዎች፣ የኔ ቤተሰቦች ጀግና እኮ ናቸው። እኔን የሚከተል በነገራችን ላይ ጀግና ነው። እውነቴን ነው የምላቸው። እና ተሽጣ ነው ያኔ እሱ ገዛት፣ ከዛ ደግሞ ሸጣት። እና እሱ ራሱ እኮ አስከትሏት ለመሄድ ያፍርባታል። ምክንያቱም እንደዚች አይነትን ሴት ማንም አይፈልገውም። አብረሽ ራሱ አበጋዝ ራሱ አይፈልጋትም። በቃ ገዝቶ እየተጠቀመባት ነው። ያም ሲመጣ ቪዲዮ ይሰራባታል፣ ያም መጥቶ ቪዲዮ ይሰራባታል፣ ይጠቀምባታል። ጭፈራ ቤት እዛ መቼስ ይዘዋት ሂደዋል። ምንም ማለት አይደለም። እና ይህ ጭፈራ ቤት ቪዲዮ ያመጣችሁት ጭፈራ ቤትና ሰርግ ቤት ማለት ነው። አይምታታባችሁ፣ okay፣ አይምታታባችሁ። እና ሰርግ ቤትና ጭፈራ ቤት ይለያያል። ገባችሁ አይደለም? እነ ፈንዱሻዬ ደግሞ ማለት ነው በቃ ምን ልባላችሁ። በነገራችን ላይ ፍቅርዬ ከሁሉም ጋር peace ነች። ከሁሉም ጋር በቃ peace ነች። ከሁሉም ጋር አለች። ከሁሉም ጋር ማለት ነው። እችኛዋ ደግሞ እስር ቤት ናት። በቃ እስር ቤት፣ ከአበጋዝ እስር ቤት ማለት ነው። አበጋዝ መናጤ ለሴት ልጅ ክብር አለው እንዳትሉ አትበሉ። በቃችሁ፣ በእናታችሁ በቃችሁ። አበጋዝ ለሴት ልጅ ክብር የለውም። ሴት ልጅ ክብር ቢሆንማ ሚስቱን ቢፈልጋት ቀብረር አድርጎ አብሮ ይዟት ይሄዳል ምናምን ነገር። ሀታ እንኳ ቤተሰቦቹ ጋር እንኳ ባትሄድ ቤተሰቦቿ ጋር ይወስዳታል ምናምን ነገር። በቃ ዘና እያሉ ቪዲዮ ይሄ እንደዚህ በቲክቶክ ራሱ ይለቀቃል። ሙላዝም በዩቱብ ብቻ ማለት ነው። እና ከቤተሰቦቿ ጋር ይወስዳታል ምናምን በቃ ቤተሰቦቿ ጋር ብቻ እንደዛ ነገር። ይሄ ግን የት ነው ያስቀምጣት? ሄደ በር ዘግቶባት ሄደ አዲስ አበባ ላይ እነ ዳኒ ጋር ቪዲዮ እንድትሰራ። ዳኒ ያ ፍቅራት never never ቪዲዮ ለመስራት በቃ ቪዲዮ ደግሞ እኮ ሂዳ ጥምጥም ትልበታለች ማለት ነው። ጥምጥም ከዳኒ ጋር ወይ ከማን ጋር አንቺ የማትጠመጠሚው? ካገኘሽ ወንድ ጋር ጥምጥም ጥምጥም ጥምጥም። ኧረ ቀብረር በይ በእናትሽ ቀብረር በይ። ደጋፊዎችሽን በቃ በጎችሽን አንገት አስደፋሽ። አንገት እንዳትሰድቢያት አትስደቢያት። እኔ እኮ አልተሳደብኩም። አሁን እኔ ያሁን ሩታ አልተሳደብኩም። እየሆነ ያለውን ነገር ነው የነገርኳችሁ። ሴት ልጅ ራሷን ማስከበር አለባት። በቃ እሱ ግዴታ ግዴታ ዶላር እኮ ብቻሽን ብትሰሪ ታገኛለሽ። ብቻሽን ሰርተሽ ጀግና ሁኚ። ግዴታ እሱ ጋር መለጠፍ አለብሽ። ገዝቶሽ ነው አይደለ? ስጪው በቃ ብር እስከዛሬ አንድ አመት ሙሉ ሰርተሽ ለትል ይበቃሻል። በቃሽ በቃ ነፃነት ይስጥሽና ዘና ቀብረር በይ። ምንድነው ሁሌ ሁሌ ተሳቀሽ ምናምን አንቺ አሰቃቂ ፊት ማለት ነው። ሁሌ ተሳቀሽ ሁሌ ምናምን ምንድን ነው? አንቺን እኮ ማንም አይፈልግሽም እኮ። ራስሽን ራስሽ ራሱ አትፈልጊውም። እርግጠኛ ነኝ sure 100% ማለት ነው። እንኳን አይደለም ሌላ ሰው ራስሽን ራስሽ ራሱ ትጸይፊዋለሽ፣ አትፈልጊውም። እና እንግዲህ ዋናው ነገር እሱ ነው። እንግዲህ የተሸጠ ሰው በገዛው ሰውዬ እንትን ነው የሚንቀሳቀሰው ማለት በ remote በቃ እንቀሳቀሰ። በዛ ሂጂ ከሌ ጋር ሂጂ ቪዲዮ ስሪ እያለቀሽ አንቺ አልቀሳ ፊት ምንድን ይባላል ማስፈራሪያ ፊት ምናምን እንደዛ እያለ ማንም ሰው እየመጣ በቃ famous ኦች እየመጡ ገና ይከፍቱባታል። በሷ ማለት ዩቱብ ይከፍታሉ፣ ያስለቅሳሉ ምናምን ነገር በቃ አንዳንዶቹ ደግሞ ምን አለ ትናንትና ዳኒ እኔ ጋር ሰሪሽ ምናምን ይላል። እነዛ ቲክቶክ ሰፈሮቹ እነዚህ መጋኛ ሰፈሮቹ ማለት ሄደው ምን ይላሉ? ጀግና ባላላት ምናምን ነገር እሷ እንትን አትፈልግም ምናምን እያሉ እየተሳደቡ ማለት ዳኒና ወይኔ ይሄ ነው ጀግንነት። የትኛው ባል አጋብታችኋታል እናንተ ወናፎች ማለት ነው። መች አጋባችኋቸው? ሲጀመር አበጋዝንና ሰው መች አጋባችሁ? መች ተጋቡ? ሰርግ የሚሆነው ልክ እንደ ነጽ በቤተሰብ ነው። ሲጀመር እኮ ስለማይጋቡ ነው ሰርጋችን በዱባይ የተባለው። ገባችሁ አይደለም? እናንተ ደንቆሮች፣ እናንተ ደንቆሮች የማትረቡ ማለት ነው። ከመቼ ወዲህ ነው ሰርግ ቤተሰብ ጥሎ እንትን ሀገር ለቆ የሚኬደው? ንገሩኝ እስኪ። ስለዚህ ሰርግ የሚሆነው ልክ እንደ ነፂ በቤተሰብ ነው እንጂ አገር ለቆ ሄዶ ዱባይ ነው ሰርጋችን፣ የውሸት ምልክት ማለት ነው። እና ሰርግ የለም። አይዟችሁ፣ አይዞን። ደግሞ ባሏ ምናምን አትበሉ። ሲጀመር ፍቅርዬን ነው የሚያፈቅራት። አብረሽ እኮ ፍቅርዬን ነው የሚያፈቅረው። መቼ ያፈቅራታል ሩታዬ? ማልሽ እንግዲህ ቻዩ ሩታዬ ቻዩ። ራሷን ያላስከበረች ሴት መጨረሻዋ ውርደት ነው እና ሩታን መቼም ቢሆን አያገባትም። እንኳን አይደለም ደግሶ እናንተ ደግሳችሁ ዳሩለት በጎችዬ ማለት ነው። ዱባይ ይመጣል ደግሳችሁ ምናምን የውሸት ሰርግ አስርጉ ማለት ነው። ከቤተሰብ ጋር ሰርግ ካልሆነ የለም ሰርግ። ስለዚህ ውዶችዬ አይዞን አይዞን፣ የቆየ ቪዲዮ እየመጣችሁ ተጽናኑ ማለት ነው። ምን ማድረግ የኔ ቀብራራ ማለት ነው። የኔ ኩሩ ፍቅርዬ ፍቅርዬ በጣም ነው የምወድሽ እና ማለት ነው። Like፣ share፣ subscribe አድርጉ ቤተሰቦቼ ማለት ነው። ኩሮዎች፣ ቀብራራዎች ሁላችሁም። እኔ በጎቹ ምናምን የሩታ በጎች ወይም የአብርሽ በጎች እኔ እወዳችኋለሁ፣ ግን ያለውን ነገር ነው የምነግራችሁ። እሺ እውነታውን ማለት ነው። የቆየ ቪዲዮ እየመጣችሁ አታዛዝኑ ነው የሚባለው።